ሐዋርያት ሥራ ምዕራፍ 3 ላይ ጴጥሮስና ዮሐንስ ከነጎድጓድ ልጆች መሃል ሁለቱ ማለት ነው፣ ኢየሱስ ክርስቶስ ለብቻቸው ከደቀ መዛሙርቱ ለይቷቸው ወደ መገለጥ ተራራ ይዟቸው የሚወጣ፣ የተለያየ አይነት ነገር ለብቻቸው ከነሱ ጋር የሚያሳልፋቸው ደቀ መዛሙርቶች መሃል ሁለቱ፣ መጽሐፍ ቅዱስ ሲናገር መንፈስ ቅዱስን ከተቀበሉ በኋላ ሐዋርያት ሥራ ምዕራፍ 3 ላይ ሄዳችሁ ስታነቡ በ9 ሰዓት ላይ ወደ መቅደስ ምን ይሉ ነበር ይላል? ይሄዱ ነበር። በቀን ውስጥ በአይሁድ ሶስት የጸሎት ፕሮግራም አለ። ጠዋት 3 ሰዓት፣ 6 ሰዓት፣ 9 ሰዓት ላይ የዘጠነኛውን ሰዓት ለመካፈል ወደ መቅደስ እየሄዱ ያለ፣ በጣም የሚገርማችሁ እንደ ትላንትናው አይደለም እየሄዱ የነበሩት። ህይወታቸው ሁሉ ተለውጦ መንፈስ ቅዱስ በላያቸው ላይ መጥቶ፣ አሜን የሚል ሰው አለ? እስቲ አንድ ሰው ጮሆ አሜን ይበል። አሁን ዝም ብዬ ይሄን ቃል ምን ስናገር ምን እንደማይታውቃላችሁ? ትላንትና ሄደው የሄዶችባቸው ቦታዎች፣ ትላንትና walk ያደረጋችሁባቸው ቦታዎች ከዚህ በኋላ በእናንተ ላይ ከሚመጣው መንፈስ የተነሳ በምትሄዱበት ቦታ አነጋጋሪ ነገር ይሁን። በ9 ሰዓት ላይ walk እያደረጉ እየሄዱ እያለ እንደ ትላንትናው አልነበረም። ትላንትና በዛ አልፈዋል፣ ብዙ ዓመት ተመላልሰዋል። ያን ቀን ግን መንፈስ ቅዱስ በእነሱ ላይ መጥቶበት የነበረ ቀን። ስለዚህ ሄዱና መልካም በምትባለው በር ሊገቡ ሲል አንድ እየለመነ ያለ ሰው አገኙ። መልካም የምትባል በር ደጃፍ ላይ ይህ ሰው ይለምናል። መጽሐፍ ቅዱስ አንድ ምዕራፍ ዘሎ ስታነቡ ሐዋርያት ሥራ ምዕራፍ 4 ላይ ለስንት ዓመት ሽባ ነበር ይላል? 40 ዓመት ሙሉ ሽባ ነበር ይላል። በዛ ስፍራ ላይ ሐዋርያት ሥራ ምዕራፍ 3 ላይ የሚናገረው ከልጅነቱ ጀምሮ ሽባ እንደነበር ነው። ሐዋርያት ሥራ ምዕራፍ 4 ላይ ግን 40 ዓመት ሙሉ ሽባ እንደነበር ይናገራል። 40 ዓመት ሙሉ ሽባ የነበረ ሰው ጴጥሮስና ዮሐንስ ሲመጡ ተመለከቱት። ከሰዎች ብር ይቀበላል፣ ከሰዎች ሳንቲም ይቀበላል፣ ወርቅ ይቀበላል። የሚሰጡትን ነገር ሁሉ እሺ ብሎ ይቀበላል። ያን ቀን ግን ምድራዊ ስጦታ ሳይሆን ሰማያዊ ስጦታ የሚያገኘው ቀን ነበር። ለምን አንድ ሰው ጮሆ አሜን? ምድራዊ ህይወቱን የሚያግዝ፣ እለት ከእለት እየበላ እየጠጣ እንዲኖር የሚያደርገው ሳይሆን ችግሩን ከስር መሰረቱ የሚነቅል ሰማያዊ ስጦታ በህይወቱ ላይ መጣ። ዛሬ ሁላችሁ ይህንን መንፈስና ይህን ስጦታ ልትቀበሉ ይገባችኋልም፣ ጌታም ደግሞ ያደርጋል። ጠብቆ የመጣ ሰው በኢየሱስ ስም በህይወቱ ላይ ይሆናል። እነዚህ ሰዎች ወደ እሱ ቀረቡ። ይህ ሰው እነሱንም ይመለከታል፣ ሌሎችንም ይመለከታል። እናንተ ሄዳችሁ ሐዋርያት ሥራ ምዕራፍ 3 ላይ አንብቡት። ትኩር ብለህ እኛን ተመልከተን አሉት። ትኩር ብሎ ይህ 40 ዓመት ሙሉ ሽባ የነበረው ሰው ማንና ማንን ተመለከተ? ጴጥሮስና ዮሐንስን ትኩር ብሎ ተመለከታቸው። እሱ ትኩር ብሎ ሲመለከት ፈውስ ለመቀበል ሳይሆን ከእጃቸው የሆነ ነገር ይሰጡኛል ብሎ አስቦ ነው። ጠዋት ሰው እዛ ጋር ሲያስቀምጠው፣ ማታ ደግሞ እያነሳ ወደ ቤቱ ሲያስወስደው፣ ነገ በጠዋት እዛ ቦታ ላይ ሲመጣ ሁልጊዜ ሐሳቤ ብሎ እቅዴ ብሎ የሚመጣበት ዓላማ አለው። ይህ ሰው ብር ለመቀበል፣ ከሰዎች የተለያየን እርዳታ ለማግኘት። ያን ቀን ግን የተለየ ቀን ነበር። አጠገባችሁ ላለው ሰው እስቲ መልእክት አስተላልፉለት። ይሄ ቀን የተለየ ቀን ይሁንልህ በሉት። አሜን ካላለ አንዴ ድገሙና ንገሩት። By the way ሁሌ በጉባኤው እግዚአብሔር በከንቱ ጉባኤን አይሰበስብም እና ቀናቸው የሆነ ችግራቸው የሚፈታበት ቀን የሆነላቸው ሰዎች አሁን በዚህ ጉባኤ ላይ አሉ። ምንድን ናቸው? ምንድን ነው መሰላችሁ? መንፈስ ዓለም ላይ ቁልፍ ተመድቦላቸው የሚመጡ ማለት ነው። ነገራቸው ተዘግቶ ሊሆን ይችላል። እዚህ ሲመጡ ነገራቸው ተከፍቶ። ዛሬ ግን አምናለው ጥቂት ሰዎች ብቻ አይደለም፣ ሁላችሁን የሚዳስስ የስሙ ኃይል። አንድ ሰው ላይ የተቀመጠ የፈውስ ቅባት የእግዚአብሔር መንፈስ ለሁላችሁ እየጸለየ maybe ሰዓት እየወሰደ ፈውሳችሁን ነፃ መውጣታችሁን ልትቀበሉ ትችላላችሁ። ኢየሱስ ስም ውስጥ ያለው ኃይልና ቅባት ግን ስሙ በተጠራበት ሁሉ ታምራት ይሆናል። የሚያምን ሰው አለ? ስለዚህ ትኩር ብለህ ተመልከተን አሉት። ትኩር ብሎ ተመለከታቸው። ከነሱ አንዳች ነገር ለመቀበል መጽሐፉ ሲናገር ይሄንን ተረድተው ብርና ወርቅ የለንም፣ ብርና ወርቅ የለንም፣ የምንሰጥ ነገር የለም በእጅ የሚታይ ነገር። ነገር ግን በማይታየው ዓለም ላይ የምንሰጥ ነገር አለ። ሃሌሉያ። ትኩር ብለህ ተመልከተን ያልነው ምክንያት ስሙን ጠርተን ከታሰርክበት እንድትፈታ ነው። ስለዚህ የተናገሩት ዋናው point በጣም ይደንቀኛል። ፊት ለፊቱ ቆሙ። ሰውየው አለ፣ መከራው አለ፣ ችግሩ አለ። ሰውየው እዛ በተቀመጠበት ቦታ ላይ 40 ዓመት ሙሉ በሰውነቱ ላይ የተቀመጠ ሽባነት አለ። በናዝሬቱ በኢየሱስ ስም ተነስና ምን በላሉት? ኢየሱስ ያድናል። እንዲሁ በፍጥረት ዓለም ስታዩት እንዲሁ ቀላል ቢሆን ይህ ሰው 40 ዓመት ሙሉ ሽባ ሆኖ ተኝቶ ተነስቶማ የሚመላለስበት ቀን ብዙ ሊኖር ይችላል ቢችል ኖሮ። ነገር ግን የሚያስችል የስሙ ጉልበት ሲመጣ ማኮቫዲያ ኮፓራሃ። እስቲ እጆቻችሁን ከፍ አድርጉና የሚያስችለው የስሙ ጉልበት በለው ወደ ህይወቴ ይመጣል በለው። ምን እያላችሁ ነው መሰላችሁ? የማይቻለውን እንዲቻል የሚያደርግ፣ የሌለውን ወደ መኖር የሚያመጣ፣ ለሙታን ህይወትን የሚሰጥ የስሙ ጉልበት ከኔ ጋር አለ የሚል ሰው ጮሆ አሜን ይበል። አንተ ትጠራለህ፣ ጎልያድ ይወድቃል። አንተ ትጠራለህ፣ ሕያው የነበረው ዳጎን ወድቆ ተሰባብሮ ያድራል። ለምን አንድ ሰው ጮሆ አሜን አይ? እየመሰከርኩላችሁ ወዳለው ምስክርነት ልግባ። ያን ሰው ቀኝ እጁን አስነሳሁት። መራመድ እንኳን ሰው አላሰበም። ከመራመድ አልፎ ያ ሰው መሮጥ ጀመረ። ኢየሱስ ፈታኝ እያለ literally እኔ እንደሚሆን አውቄ ነበር፣ ግን ሲሆን ደግሞ ተገረምኩና ሲሆን ለምንድን ነው የተገረምኩት የተደነቅኩት አልኩ። የኢየሱስ ስም የማይፈታው ጥያቄ የለም። የኢየሱስ ስም የማይሰብረው ቀንበር የለም። ለዓመታት ያለባችሁ ጥያቄዎች ዛሬ በስሙ ኃይል መልስ ያገኛሉ። እስቲ አንድ ጊዜ ጉባኤው ኢየሱስ ሲል ደስ ስለሚል ኢየሱስ በሉ እስቲ። የመጨረሻ ጠላቶቻችሁ አሁን እየተራገፉ ነው ያሉት። በዚህም ስፍራ ላይ በናዝሬቱ በኢየሱስ ስም ተነስና ይህ ሰው ዘሎ ቆመ፣ ቁርጭምጭሚቱም ጸና። ወደ መቅደስም እየዘለለ ምን አለ? ገባ ይላል። ወደ ተከለከለበት ስፍራ ስሙ ሲጠራ ያ ሰው መግባት ጀመረ። እስቲ በቀኝም በግራም ላለ ሰው በኢየሱስ ስም ዛሬ ታምራት ታያለህ በሉት። እኔ አምነው ከሚናገሩ ሰዎች ጋር ነው ቃል የምቀጥለው ማወራው ከዚህ በኋላ። ሆነ የሚል ሰው ያጨብጭብ እስቲ። እሺ፣ ከአንድ verse ላይ ሐዋርያው ጳውሎስ በመገለጥ ዓለም በመንፈስ ዓለም ከበራለት ነገር እግዚአብሔር ካሳየው ስፍራ አነብና ስለዛ ቃል ተናግሬ ጸልያለሁ። ሐዋርያ ሥራ ፊልጵስዩስ ምዕራፍ 2 ቁጥር 9 እና 10 ያለውን አነባለሁ። ፊልጵስዩስ ምዕራፍ 2 ቁጥር 9 እና 10። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ስምን ሰጠው። ይህም በሰማይ በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው። ደግሜ አነበዋለሁ፣ ልብ ብላችሁ ስሙኝ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይ በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው። እንደው አስደስታኛለች። ሁሉም ሰው ይቁምና እስቲ ለዚህ ስም ክብር ያምጣ። ክብር ይሁን፣ ክብር ይሁን። ከጠላቶቼ ሲያስመልጠኝ አይቻለሁ የሚል ሰው እልልታ ያምጣ። በበሽታዬ ላይ መድኃኒት ሲሆነኝ አይቻለሁ የሚል ሰው ክብር ያምጣ። እሺ፣ ልቤ ተሰብሮ ልቤን ጠግኖታል የሚል ሰው ክብር ያምጣ። ብቻውን ለሚሰራ ስም፣ የጨለማውን ዙፋን ለሚያንቀጠቅጥ ስም ጌታ አክብራችሁ ቁጭ በሉ። በአጋንንት ዓለም እቺን ቃል ስሙኝ። በአጋንንት ዓለም፣ በጨለማው ዓለም፣ በዲያብሎስና በተጣሉ መላእክቶች በሉሲፈር ዓለም የሚፈሩ አራት ነገሮች አሉ። እጅግ አሁን እኔ የምናገረው የሚፈሩ የሚለው ቃል አይገልጻቸውም። የጨለማው ዓለም እጅግ የሚፈራበት፣ የሚደነግጥበት፣ ዙፋኑ መንግስቱ ሼክ የሚያደርግበት አራት ነገሮች አሉ መንፈሳዊ ዓለም ላይ። አንደኛው የኢየሱስ ስም፣ አሜን አትሉ? ሁለተኛው የክርስቶስ ደም ነው። ሶስተኛው ደግሞ መንፈስ ቅዱስ ነው። መንፈስ ቅዱስ ወይም የመንፈስ ቅዱስ እሳት። አራተኛው የእግዚአብሔር ቃል። አጋንንት እነዚህ አራት ነገሮችን ጸር የሚጠላ፣ ማየት የሚጠላ፣ መስማት የሚጠላ፣ ለምን አሜን አትሉ? ከዚህ ወጥቼ የመናፍስቱን ዓለም ረብሻለሁ የሚል ሰው አለ እዚህ ቦታ ላይ? ኢትዮጵያ ላይ ከዚህ በኋላ የሚነሱ ትውልዶች ምድርን ለመረበሽ፣ ትውልድን ለመረበሽ ሳይሆን የአጋንንቱን ዓለም ለመበጥበጥ ሆን ብለው ተዘጋጅተው የሚወጡት በመንፈስ ቅዱስ ተሞልተው በየመንደሩ የኢየሱስን ስም እየጠሩ፣ ያው በኢትዮጵያ ብቻ አይደለም በኤርትራ ምድርም ላይ ስሙን እየጠሩ የሚሄዱ ታላላቆች ይነሳሉ በኢየሱስ። እንደዚህ ያው በግድግዳ የተከበበ ቤት ብቻ አይደለም፣ እየወጡ ጉሊቱም ውስጥ እየገቡ ስሙን የሚጣሩ። ለምን አንድ ሰው ጮሆ አሜን አይል? ይህን አይነት ትውልድ ይነሳል በኢየሱስ ስም። እስቲ ይነሳል በሉና አውጁ። አሁን ይህን ቃል ስተነብይ እዚህ ቤት እንዳሉ እኮ ስለማቅ ነው። ለስሙ ክብር ሳይሆን ለራሳቸው ክብር ሳይሆን ለስሙ ክብር የሚኖሩ ማለት ነው። እንዲህ አይነት ትውልድ የናፈቀው ሰው አለ? ለማን ክብር የሚኖር? የአባቴን ክብር አታስነኩብኝ የሚል፣ ስሙ ተጠርቶ የሞተ ቢነሳ፣ ጨለማ ወደ ብርሃን ቢመጣ ይሄን ያደረገው ኢየሱስ ነው የሚሉ ትውልዶች ይቀሰቀሳል። ይህን ቃል ጌታ ሲናገረኝ ልቤን መታው። ለካ አንዳንዴ እኛም ጌታ እየሰራብን በስሙ ጌታ እየሰራ ለስሙ ክብር አንስተው። እግዚአብሔር በምሕረቱ ባለጸጋ ስለሆነ ለስሙ ክብር ሳንሰጥ አልፈን ከኛ ጋር እየሰራ እየቀጠለ አለ ከብዙዎች ላይ። ግን እግዚአብሔር አምላክ በዚህ ጊዜ የሚፈልገው በየአደባባዩ ለስሙ ክብር የሚሰጡ ትውልዶች። በዚህ የተሞላ ሰው በዚህ ቃል ይጎበኛል ዛሬ። ክብር ይሁንለት። አሁን ያነበብኩላችሁ ቃል ሐዋርያው ጳውሎስ ስለ ኢየሱስ ስም በመንፈሳዊ ዓለም ላይ ምን ያህል እግዚአብሔር እንዳገነነው፣ ምን ያህል እግዚአብሔር ከፍ እንዳደረገው የጻፈበት ስፍራ ነው። ሁላችሁም ይህን ቃል ስታነቡት ሊቀልብን አይገባም። አስቀድሞ እንዲህ አለው፣ በዚህም ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል። ከዛ በፊት የተናገረው ነገር አለ። የባሪያን መልክ ለብሶ ያውም ለመስቀል ሞት የታዘዘ እንደሆነ ስለ ክርስቶስ ያወራል። ክርስቶስ ዝቅ ባለበት መጠን እንግዲህ በበረት ከመወለዱ ባሻገር ሰዎች ንጉሥ ቤት ሲጠብቁት አምላካችን በማይገባበት ስፍራ፣ በማይመጥነው ስፍራ በበረት አልተወለደም። ራሱን ዝቅ እንዳደረገ ኢሳይያስም ይናገራል። ራሱን ዝቅ አደረገ፣ ራሱን ባዶ አደረገ ይላል። በእርሱ ቁስል እኛ እንፈወስ ዘንድ እግዚአብሔር ራሱ የበደላችንን ተግሳጽ በሱ ላይ ያደረገበት ይላል። ለዚያውም ቃል በቃል ሲናገር ስለ በደላችን ደቀቀ፣ ስለ መተላለፋችን ቆሰለ ይላል። እንግዲህ አይምሯችሁ ላይ መድቀቅ ምን ያህል ዝቅታ እንደሆነ መጥፋት እንደሆነ ትመለከታላችሁ። ወደ ሲኦልም Christ እንደገባ ይናገራል። በዚህም ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው የሚለው ክርስቶስ ኢየሱስ ለምድር የሰራውን ለምድር ያደረገውን ውለታ በመናገር ነው። በዚህም ምክንያት ዝቅ ከማለቱ የተነሳ እግዚአብሔር ምን አደረገው? እስቲ ከፍ ከፍ በሉ። ክርስቶስ ራሱ እኮ የተናገረው ከፍ ለማለት ሰው መምረጥ ያለበት የዝቅታን መንገድ ነው አይደል?
ደቀ መዛሙርቱ ፊት ፊት መሆን ሲፈልጉ እንዲህ ይላቸዋል፣ እናንተ ፊት መሆን ከፈለጋችሁ፣ አንደኛ መሆን ከፈለጋችሁ የሁሉ የበታችሁ ነው፣ ባሪያ ሁኑ ይላቸው ነበር። በዛ መንገድ ውስጥ ከፍታው ነበር። የዮሴፍን ሕይወት ስታዩ ብሉይ ኪዳን ላይ ሆኖ የዮሴፍን ሕይወት እያንዳንዱን እንቅስቃሴ ስታዩ ስለ ክርስቶስ ነው የሚያወራው። By the way አንዳንድ ሰው ብሉይ ኪዳን እኮ ስለ ክርስቶስ ብዙ የለውም ብሎ አዲስ ኪዳንን ብቻ ነበር። ብሉይ ኪዳን የአዲስ ኪዳን ጥላ ነው። በዮሴፍ ሕይወት ክርስቶስን ሙሉ ለሙሉ ማየት ትችላላችሁ። ዮሴፍ በወንድሞቹ ሲጠላ፣ ክርስቶስ ደግሞ ራሱ ባስነሳቸው። እንግዲህ ካህናት ተብለው የተሾሙት በእግዚአብሔር ቃል ነው። የእግዚአብሔር ቃል ማለት ደግሞ ክርስቶስ ነው። እነዛ ካህን የሆኑ ሰዎች የክርስቶስ እንደውም ክርስቶስን ያውቃሉ የተባሉ ወንድሞች የተባሉ ሰዎች ጠሉት፣ ገፉት፣ አውጥተው ሸጡት። ዮሴፍንም አውጥቶ የሸጠው የጎረቤት ልጆች ሳይሆኑ የራሱ ወንድሞች ናቸው። ዮሴፍን አውጥተው የሸጡት። ወደ እስር ቤት መግባቱ፣ የዮሴፍ ወደ እስር ቤት መግባቱ ክርስቶስ ሲኦል ውስጥ መግባቱን ነው የሚያወራው። ዮሴፍ ከእስር ቤት ወጥቶ ንግስና ወንበር ላይ በዛ ዘመን ላይ ከነበረው የዙፋኑ ዓለም ላይ እንግዲህ ሁለተኛ ሆኖ ጠቅላይ ሚኒስትር ሆኖ ምድሪቱን እንዲመራ በዛ ስልጣን ላይ ሲወጣ ስለ ክርስቶስ ነው የሚናገረው። ክርስቶስ ዝቅ እንዳለ ሁሉ በሲኦል ውስጥ እንደነበረው ሁሉ የኛ ጌታ ሞቶ ሳይቀር በሶስተኛው ቀን በትንሳኤው ኃይል ከሙታን ተነስቶ በአብ ቀኝ፣ ለዚያውም በሚወርድ ዙፋን በሚነቀነቅ ዙፋን አይደለም፣ ዙፋኑ በጸና ዙፋን ላይ ለዘላለም። አንድ ሰው ጮሆ አሜን። አጠገባችሁ ያለውን ሰው ብሉይ ኪዳን ስለ ክርስቶስ ያወራል በሉት። ክብር ለኢየሱስ ይሁንለት። ወደ ዋናው ሐሳቤ ስመጣ እግዚአብሔር ያለ ልክ ምን አደረገው? ከፍ ከፍ አደረገው። ከስሞች ሁሉ በላይ ስምን ሰጠው ይላል። እስቲ የኢየሱስ ስም በሉ ከስሞች ሁሉ በላይ ነው በሉ። በዚህ ስፍራ መለኮታዊ ፈውስ ላይ አንዳንዴ ሳስተምር እናገራለሁና እያንዳንዱ ጉልበት አለኝ የሚለው በሽታ ስም አለው። HIV ምንድን ነው? እስቲ ስም ነው በሉ። ካንሰርስ? You see ኢየሱስ ክርስቶስ ከስሞች ሁሉ በላይ ስም ሰጠው ሲል በምድር ላይ ካሉ ኃያላን ከሚባሉ አጥፊ ከሚባሉ ከበሽታዎችም በላይ የሚበልጥ ስም የኢየሱስ ስም ነው። ዝቅ ብሎ እኮ ሲናገር በሰማይም በምድር ከምድርም በታች ሁሉ ስልጣን አለው፣ ጉልበት ሁሉ ለሱ ምን ይላል? ዛሬ ኃይል ያለኝ የሚል ቤታችሁ ላይ የተቀመጠ ነገር ሁሉ ለስሙ ይንበረከካል። አንድ ሰው ጮሆ አሜን ብሎ ይሄን ቃል ይቀበል። አንዳንድ ሰው ላይ በሽታ ጉልበት ስላለው ማለት ነው። በሽታ አይካድም፣ ጉልበት አለው። ጉልበት ስላለው ወጥቶ መነገድ እየፈለገ ወጥቶ መስራት እየፈለገ ያስረዋል። እሱ ወጥቶ የፈለገውን ነገር ማድረግ ሲገባው እንዳያደርግ ከልክሎት ያስቀምጠዋል። ምን ማለት ነው መሰላችሁ? በሽታው ጉልበት ስላለው በዛ ጉልበት ስር ያ ሰው ወድቋል። መጽሐፍ ቅዱስ ሲናገር ከስሞች ሁሉ በላይ የኢየሱስ ስም ስለሆነ ያ ጉልበት አለኝ ብሎ የተቀመጠው በሽታ ከአንዳንዶች ላይ ዛሬ ተንበርክኮ ለቆ ይሄዳል። ወይኔ የገባው ሰው እጁን ከፍ አድርጎ አሜን ብሎ ይውሰድ። እስቲ ከስሞች ሁሉ በላይ በሉ የኢየሱስ ስም ነው በሉ። በጨለማው ዓለም ላይ በሰማይ በምድር ከምድር በታች ሲል እነዚህ ነገር ብቻ ተናግሬ እጸልያለሁ። በሰማይ በምድር ከምድር በታች ሲል እያንዳንዱ በእነዚህ አሁን በጠራኋቸው ሐዋርያ ጳውሎስም በተናገራቸው ስፍራዎች ላይ የሚገኙ ሁሉ ለዚህ ስም ይንበረከካሉ፣ ከዚህ ስም በታች ናቸው እያለ በሰማያዊ ስፍራ ቅዱሳን መላእክቶችም የጨለማው ዓለም መላእክቶችም መጽሐፍ ቅዱስ ሲናገር ውጊያችሁ ከስጋና ከደም ጋር አይደለም፣ ነገር ግን በሰማያዊ ስፍራ ካሉ አይልም እንዴ ቃሉ? ስለ በሰማያዊ ስፍራ የጨለማ ኃይላትም አሉ። የእናንተ አሁን የዳንኤልን መልስ ውጭ ያላችሁ ይሰማል። የዳንኤልን መልስ ያዘገየበት የጸሎት መልሱን የያዘበት የፋርስ መንግስት በጨለማውና በሰማያዊ ዓለም ላይ የሚሰራ ነው። የብዙ ሰዎችን ህይወት የተነገራቸው ቃል እንዳይፈጸም ቃላቸውን ይይዛል፣ ዴስቲኒያቸውን ይይዛል። በሰማያዊ ዓለም ላይ ሆኖ ማለት ነው። በምድር ሲል ደግሞ በምድር ላይ የሚሰሩ መናፍስቶች ሊሆን ይችላል። በምድር ላይ ሰዎችም ሊሆን ይችላል። በምድር ላይ የሚኖር ሕያው የተባለ ፍጥረትም ግዑዝም ቢሆን ከኢየሱስ ስም በታች ነው። የለም አሜን የሚል ሰው ዛሬ ከማን ስም በታች ነው? ይሄ ስም ያንተ አባት ስም ነው። አጠገባችሁ ያለውን ሰው ስለ አባት ስም እየተነገረ ነው በሉት። የኢየሱስን ስም ሩቅ እንዳታረጉት፣ አባታችሁ አይደለ? አጠገባችሁ ያለውን ሰው ያሳደገ እሱ አይደል በሉት። እዚህ ያደረሰ እሱ አይደል በሉት። አንዳንድ ሰው ግር የሆነ መልስ አልመልስ ካለ ተው። ከጠላታችን ያስመለጠን የማን ስም ነው? ዛሬም በሰማይም በምድር ከምድር በታች ያሉ አጋንንቶች ሁሉ በዙሪያችሁ የተመደቡ ሁሉ ለዚህ ስም ይንበረከካሉ። ያለ ምክንያት ዛሬ አይናገርም ጌታ። የኢየሱስ ስም በሕይወታችሁ ላይ ታምራት አድርጎ ትወጣላችሁ። ስለዚህ ከምድር በታች ሲል ደግሞ ከምድር በታች የጨለማውን ዓለም፣ የአጋንንቱን ዓለም፣ የዲያብሎስን ዓለም፣ የሌዋታንን ዓለም ነው የሚናገረው። ከምድር በታች ያሉት ሁሉ ለዚህ ስም ይንበረከካሉ። አስጨናቂዎቻችሁ ዛሬ ወደው አይደለም ተገደው ይንበረከካሉ። ሜቮኖ ሆታፓይ። አንድ ቀን ራሱ ጌታ ስለ ስሙ እያሰብኩ እንዲህ አለኝ። የሚገርማችሁ ይሄን መረዳት ልብ ብላችሁ ስሙኝ። ሰይጣን የትኛውም የጨለማ ኃይል የኢየሱስ ስም ሲጠራ ወዶ አይደለም የሚንበረከከው፣ ተገዶ ነው የሚንበረከከው። በፍቃዱ እኮ አይደለም የሚንበረከከው። ስሙ ኃይል ስላለው ተገዶ ምን ይላል? በፍቃዳችን ለዚህ ስም ሁልጊዜ ጠዋትና ማታ የምንንበረከከው እኛ ብቻ ነው። አንድ የገባው ሰው አሜን ይበል። ምን እያልኳችሁ ነው ዛሬ? ጠላቶቻችሁ በዙሪያችሁ የተመደቡ የትኛውም ከበባ ዛሬ ወደው አይደለም ተገደው ይንበረከካሉ። መንበርከክ ማለት አቅም ማጣት ነው፣ ኃይል ማጣት ነው። በቃ give up ያደርጋሉ። ዛሬ እየሰማኝ ያለው ሰው ቢሆን ይሄ ቃል ይፈጸምበታል። እስቲ አጠገባችሁ ያለውን ሰው ነካ አድርጉትና በስሙ ኃይል ጠላት ተስፋ ይቆርጣል በሉት። ምን ይላል ዛሬ? ተስፋ ቆርጦ ለቆ ይሄዳል በኢየሱስ ተነብያለሁ። እዚህ የታመማችሁ ሰዎች በስሙ ኃይል ዛሬ ጠላቶቻችሁ ለቀው ይሄዳሉ። በሽታ ለቆ ይሄዳል። በዚህ ጉባኤ ላላችሁ በቢዝነሳችሁ ላይ በህይወታችሁ ላይ የተሰራ የጨለማ ስራ ዛሬ ለቆ ይሄዳል። Failure ለቆ ይሄዳል። ጭንገፋ ለቆ ይሄዳል። በማን ስም? በማን ስም? ቀኝ እጆቻችሁን ከፍ አድርጉና በኢየሱስ ስም በሉ።